እኛ አሁን መሽሩዕ አለመሆኑን፣ من وسائل الشرك መሆኑን፣ ከእስልምና ያላደለ መሆኑን ከማብራራት ውጭ ይህንን ማድረግ የሚቻለው يا شباب በተወሰኑ ቦታዎች ብቻ ነው። واضح يا شباب؟ في مساجدنا الكبار መናገር አትችልም። ይሄን ምን የሚል ቀይድ አለ ብለናል يا شباب? نعم፣ ያለ ፍቃድ ምን ማድረግ ምን አይልም ይላሉ። طيب ይህ መንዙማ የመሳሰሉ ምናምን ትላልቁ ያስተጋባሉ። كلمات التوحيد لا አይሆንም። ለምን? ይሄ የሚሄዱበት ሀዋ ስላለ እሱ ይሄ ተውሂድ ካወቀ ሰው ነቃ ሰው እንዲነቃ አይፈልግም። ሰው ዲኑን እንዲያውቅ ወላሂ አይፈልግም። ለምን? እነሱ ሪአሳ ይቀርባቸዋል። ጫማ የሚስም አለ። ከአሁን በፊትም ብያለሁ። የወር ጫት በኮንትራት ይከፍላል። ሙስሊም يا شباب ከገንዘቡ ይጠየቃል ያ ሰውዬ። لكن እንዲያውቅ አይፈልጉም። አንተ ገንዘብ ከሆነ ገንዘብ ላይ እንግዲህ መውቂፍ ላይ ሙስሊም አንድ ባሪያ ከአራት ነገሮች ተጠይቆ ትክክለኛ መልስ ካልሰጠ ከዛ ከመውቂፉ መንቀሳቀስ አይችልም። ስለዚህ ሶስቱ ያለባቸው አንዳንድ ጥያቄ ነገሮች ናቸው። እማን ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከየት አመጣኸው? ወደ የት አደረስከው? ሁለት ነው ጥያቄው። ማን ላይ ስትሰበስበው ስትከስበው በሐላል መልኩ ነው ያመጣኸው ወይስ በሌላ መልኩ ነው? ወጪ ስታረገውስ ለምንድን ነው ያወጣኸው? ጠይብ። ስለዚህ ዘካ ዋጅባ ሳይሰጡ አሁን ያልነውን እንግዲህ ቅጠል አትበሉ ይላሉ። እኛ ሌላ ስም ከሰጡን ይስጡን። ቅጠል ነው ነገርዮሽ። ቅጠል የሚለው የጫትን ቂማ يا شباب፣ ይሄ ተራው ሰው ቢቅም ወይ ሱስ ይዞት ሊሆን ይችላል፣ ወይ የሆነ ነገር ሆኖ ሊሆን ይችላል። ግን እነዚህ መሻይኽ የሚባሉት የሚቅሙት የተያያዘ አምልኮት አላቸው። የሆነ ሼኽ ሲናገር ሰምቼው ይሄ እኮ መቃም ምናምን ጫት አዳቡን ሽሩጡን ስለማይጠብቁ ነው እንጂ ችግር የለበትም አሉ። ይሄ ሰውዬው ከነዛ ሰዎች የባሰ አዘቅት ገባ። ኢባዳ ነው እንዴ يا شباب ሽሩጥና አዳብ የሚኖር? ሽሩጥ ማን ነው የሚያስቀምጥለት ለጫት ለመቃም? አዳብስ ማን ነው የሚያስቀምጥለት? ስለዚህ ሸርጡን ስለማይጠብቅ ቂማውን አጥቶ ማንም እያላመጠው ነው እንጂ እሱ የወልዮች መሳሪያ ነው አሉ። ሌላ መጅሊስ ይኖረናል። እሱ يا شباب ይሄ ጫት የማይገባበት ሙሲባ ውስጥ የለም። ከፈለክ يا شباب ጫት የሚቅሙ ሰዎች ታልደበቁ በስተቀር ሶላታቸው ራሱ في صحته كلام። ይሄ ወዲህ የሚባል ነገር ያበዛል ብለናል። ቅሞ ቅሞ ይሄ ዘከሩ የሚያፈሰው ነገር አለ፣ አይቋረጥም። ቢዘልም ምን ቢልም وجنسيا ችግር አለው ብለናል። يا شباب مع امرأته ዛቱ ካልደበቀ ችግር አለ። ሰዎች አሁን ሸክዋ ያበዛሉ። يا شباب ልጄ ቃሚ ሆነብኝ፣ አጫሽ ጋር ይሄዳል፣ ቃሚ ጋር ይሄዳል። አንተ ለምን ቃም? ከአንተ አይቶ ነው። የቃሚ ልጅ ምንድን ነው የሚሆነው? يا شباب ይብሳል፣ ይቅማል። አይ እኔማ ውዱ አድርጌ ወደ ቂብላ ዙሬ ወይ ሰኞ ነው ሐሙስን ምናምን ነው የምቅመው፣ ያ እሱ ይሻላል። ያኛው ባይሆን ሲቅመው በየበረንዳው በምናምን የሚቅመው يا شباب ዒባዳ ነው ብሎ አይደለም የሚቅመው፣ ለሱሱ ነው፣ ይቶብትም ይሆናል። ይሄኛው ግን ሸርጥ ጠብቄ አደብ አድርጌ ውዱ አድርጌ ምናምን ስለሚል ምን አድርጎ ነው የሚያየው? طيب معليش ጠወልና በምን ገብተን ነው ይሄንን ያልነው? በቃል እንኳን ቢሆን ይሄ ክልክል ነው፣ ይሄ ተውሂድ ነው፣ ይሄ ሽርክ ነው፣ ይሄ ወደ ሽርክ ወሳኢል ነው ማለት ብዙ መሳጅዶቻችን ላይ አይቻልም። በቃል የምንችልበት ቦታ ላይ ግን ሁሉም መስኡል ነው። يا شباب መናገር የምትችልበት ቦታ ላይ ካልተናገር فأنت شيطان أخرس፣ ዱዳ ሸይጣን ትባላለህ። ምክንያቱም በሐቅ መናገር እየቻለ ያልተናገረ ዱዳ ሸይጣን ነው። በባጢል የሚናገር ሰውዬ كما أن الناطق بالباطل شيطان ناطق። ባጢል የሚናገር ሰው يا شباب ሸይጣን ምንድን ነው? ተናጋሪ ሸይጣን ነው። ወደ ኪታባችን እንመለሳለን እና تغيير المنكر በአቡ ሰዒድ አልኹድሪ ያወሩት ሐዲስ አለ في صحيح الإمام مسلم من أفراد مسلم ነው ብለናል مرارا። ለሶስት ይከፈላል። በእጅ የሚቀይሩ አሉ። ይህ እንግዲህ ነቢያችን صلى الله عليه وسلم ስልጣን ነበራቸው عليه الصلاة والسلام። ዓልይን ያገኘውን ከፍ ያለ ቀብር ሳታስተካክል እንዳትተው አሉት። ስልጣን አላቸው። ዓልይም في خلافته ያንን አቡልሀያጅን ከፍ ያለ ቀብር ካገኘህ ሳትንደው እንዳትተወው አሏቸው። እሳቸውም ስልጣን ስለነበራቸው ነው። ከዛ መለስ ያሉ በቃል ማብራራት የሚችል ሙንከርን በሊሳን በምላስ ኢንካር ይደረጋል። በዛም ካልተቻለ በቀልብ ሐራም መሆኑን وسائل الشرك መሆኑን አውቀህ መጥላት ይበቃሃል፣ مستضعف ከሆንክ። ከዛ በታች ግን ቅንጣት ታህል ኢማን የለውም በቀልቡም ያልጠላ። በቀልብህ ለምን ጠላህ ብሎ ያሸባ የሚቃወምህ ሰው አለ የለም? ምክንያቱም በእጄ ቀይራለሁ ካልክ አምጥተናል أمثلة፣ በምላሴም ካልክ ትከለከል ይሆናል። በቀልብህ ከመጥላት የሚያግድህ ነገር አለ የለም። وسائل الشرك ነው ሸሪዓችን አይፈቅደውም ብለህ የምታያቸው እነዚህ مظاهر الشركيات የሚታዩ ተማሲሎች ምናምኖችን ስታያቸው ዝግንን ሊልህና ልትናደድ ልትከፋ በቀልብህ ይገባሃል። ያንን የማታረግ ከሆንክ ሌላ ውስጥ ትደርሳለህ ነው። ጠይብ።
ብዙውን ጊዜ ጥሩ ዱንያ የያዘች እናት ናት ኡሚ ማሚ ተብላ የምትጠራው። የግድ እናታችን ክላክስ እያደረገች ግቢ የማስከፈት ደረጃ ባትደርስም እናት እናት ናት። የእናት ትንሽ የለም፣ የአባት ትንሽ የለም። ምን ጊዜም ደረጃቸው ከፍ ያለ ነው። ምን ጊዜም የማንም ደረጃ ይወርዳል፣ ዝቅ ይላል፣ ከፍ ይላል። አላህ እኮ በጣም የሚያጅበው የሌላ እምነት ተከታይ እንኳን እናት ብትሆን አለ አላህ وصاحبهما في الدنيا معروفا አለ። በዱንያ ጉዳይ ላይ በደንብ አድርገህ ከእሷ ጋር ተኗኗር፣ እንዳይርባት አለ። ተንከባከባት። ያመለከችው ነገር ታምልክ አይመለከትህም። ለምን? لكم دينكم ولي دين፣ አንቺም በሃይማኖትሽ እኔም በሃይማኖቴ አላህ ዘግቶታል። የሌላ ሃይማኖት እንኳን ተከታይ ብትሆን በዲኑ ላይ እስካልመጣችብህ ድረስ በዱንያ ጉዳይ ላይ وصاحبهما في الدنيا معروفا፣ ሊረባት አይገባም፣ ሊጠማት አይገባም፣ ሕክምና ልታጣ አይገባም። በምንም ነገር አጠገቧ እንድንሆን አላህ አዞናል። ታዲያ ሙስሊም ስትሆን ደግሞ ሐቁ ይጨምራል። ሙስሊም ሲሆን አባታችን ሐቁ ይጨምራል።